ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የእፍታ መረጃ ቤተሰቦች፣ እነሆ እንደተለመደው ሁሉ ዛሬም አጠር አጠር ያሉና አንኳር ርዕሰ ጉዳዮችን ወደ እናንተ ልናደርስ እንግዲህ መሰናዷችንን አጠናቀናል። አብራችሁን ትቆዩ ዘንድም በአክብሮት ጋበዝን። እኔ ታሮስ አለሙ ደግሞ መረጃዎችን በማጠናቀርና ወደ እናንተ በማድረስ እስከ መጨረሻው ከእናንተ ጋር ቆይታ የማደርግ ነው የሚሆነው። እንግዲህ በዛሬ በአንኳር መረጃነት ከያዝናቸው ነጥቦችና ሰሞኑን ከተከናወኑ አበይት ጉዳዮች መካከል በኦሮሚያና በሀረሪ ክልሎች እንዲሁም በድሬዳዋ ከተማ ተነስቶ በነበረው አለመረጋጋት የሟቾች ቁጥር 86 መድረሱን ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንትና አመሻሹ ላይ በሰጡት መግለጫ አስታውቋል። እንደሚታወቀው እንግዲህ ባለፈው ሳምንት በሀገራችን በተለይ በአንዳንድ የኦሮሚያ አካባቢዎች ከፍተኛ የሆነ ግጭት ተነስቶ ውጥረት ላይ እንደነበርን ይታወሳል። ከሳምንት በፊት በኦሮሚያና በሀረሪ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር ተነስቶ ከነበረው አለመረጋጋት ጋር በተያያዘም በአጠቃላይ የሞቱት ሰዎች ቁጥር 86 መድረሱን ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ የተናገሩት። ጠቅላይ ሚኒስትሩ እሁድ አመሻሽ ላይ ትናንት ማለት ነው በሰጡት መግለጫ ከሞቱት ሰዎች መካከል 76ቱ በእርስ በርስ ግጭት እንዲሁም 10 ሰዎች ደግሞ በጸጥታ ኃይሎች በተወሰደ እርምጃ ሕይወታቸው ማለፉን አመላክተዋል። በጠቅላይ ሚኒስትር አብይ መግለጫ ላይ ከሟቾቹ ቁጥር ባሻገር በብሔር፣ በጾታና በሃይማኖት ተዘርዝረው የተጠቀሱ ሲሆን ከ86 ውስጥ እንግዲህ በጾታ ደረጃ አራቱ ሴት መሆናቸው ነው የተገለጸው። ሌላውና አሙቆ የሚያልፍ እንዳልሆነ ያሳየ ነው ያሉት ጠቅላይ ሚኒስተሩ፣ እንዲህ አይነት ሁኔታዎች ሲከሰቱ ጉዳት የሚደርሰው በተወሰነው ወይም ደግሞ በአንድ ብሔር አሊያም በአንድ የሃይማኖት ተከታይ ላይ ብቻ ሳይሆን ሁሉንም የሚነካ መሆኑንም ተናግረዋል። ከ80 በላይ የሚሆኑ ዜጎችን ሕይወት የቀጠፈው አለመረጋጋትን ተከትሎም መንግስታቸው ያለፉት ስህተቶች ለማረም እየሰራ፣ በሌላ በኩል ደግሞ ሰላምና ደህንነትን ለማረጋገጥ ህጋዊና ተመጣጣኝ እርምጃ እንወስዳለን በማለት በድርጊት ውስጥ እጃቸው ያሉ ሰዎች ሁሉም በጥፋታቸው መጠን ተጠያቂ እንደሚሆኑም ነው እንግዲህ የተናገሩት። ይህንን ለማድረግም መንግስታቸው በህግ በተቀመጠውና በተፈቀደው መሰረት አስፈላጊውን ለማድረግ አቅሙ ዝግጁና እንዲሁም ደግሞ ብቃት እንዳለውም ተናግሯል። መንግስት አንዳንዶች እንዲማሩበት ብሎ የሰጠውን ሰፊ ልብና ትከሻ ሳይጠቀሙበት ቀርተው የዜጎች ህይወትን ለአደጋ የሚጋለጥበት ምክንያትም ተፈጥሯል በማለት ወቅሰዋል። እንግዲህ ከዚህ በኋላ መንግስት የዜጎችንና የተቋማትን ደህንነት ለመጠበቅ የሀገሪቱ ህግ ባስቀመጠው መሰረት አስፈላጊውን ሁሉ እንዲደረግም አመላክተዋል። ከዚህ በተጨማሪ የጠቅላይ ሚኒስትሩ መንግስታቸው አገሪቱ ያለው የፖለቲካ የዲሞክራሲ መድረክ እንዲሰፋ በማሰብ ሆደ ሰፊነቱን አብዝቶ ነገሮችን ሲያስታምም መቆየቱና ከኃይል ይልቅ መከባበርን በመምረጥ መታገሱን ጠቅሰው ትዕግስትና ፍርሃት ማስታመሙ ድካም የመሰላቸው ካሉ ግን ተሳስተዋል ብሏል። ጠቅላይ ሚኒስትር አብይ መንግስታቸው ከጀመረው የዲሞክራሲ ስርዓት ግንባታ ስራው ወደ ኋላ እንደማይል በመግለጫቸው ላይ የተናገሩ ሲሆን በአንድ በኩል የፖለቲካውና የዲሞክራሲውን ምህዳር ለማስፋት፣ በሌላ በኩል ደግሞ ፍትህንና የህግ የበላይነትን ለማረጋገጥ እንደሚሰራም እንግዲህ ገልጸዋል። የሀገሪቱ የጸጥታ አካላትም በሁሉም ቦታ ሰላም፣ ደህንነትና የህዝቦች አብሮ መኖርና አንድነት፣ የተቋማትና የኢንዱስትሪዎች ደህንነት በህግ አግባብ የመጠበቅ ግዴታቸውን በተገቢ ሁኔታ እንዲያከናውኑም ጠቅላይ ሚኒስትሩ በመግለጫቸው ወቅት አሳስበዋል። የፍትህ አካላትም በእንዲህ አይነቱ ድርጊት ውስጥ የተሳተፉ አጥፊዎች ትምህርት፣ ለተጎጂዎች ደግሞ ካሳ የሚሆን የተፋጠነ ፍትህ በማስፈን ፍትህን እንዲያረጋግጥ ጠቅላይ ሚኒስትር አብይ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ዋልታ ረገጥ ብለው በጠሩት የተካረረ የብሔርና የእምነት ጫፍ ላይ ቆሞ ችግሮችን የሚያባብሱ ወገኖች ባሉባቸው አመለካከትና በሚያስተላልፉት መልእክት ተጨማሪ እልቂትና ጥፋት እንዳይከሰት ራሳቸውን እንዲቆጥቡም አሳስቧል። እንግዲህ በተደጋጋሚ ጠቅላይ ሚኒስትሩ በሀገሪቱ ላይ የሚከሰቱ ግጭቶችን በተመለከተ ብዙ ጊዜ እንደ መንግስት መግለጫ ሲሰጡ ይስተዋላል። ማህበረሰቡ ወይም ደግሞ ዜጎች የታዘቡት ግን ብዙ ጊዜ ከመግለጫዎች በኋላ ይወሰዳሉ የተባሉት እርምጃዎች አይወሰዱም። አለመወሰዳቸው ደግሞ ነገሮችን እያባበሳና ከጊዜ ወደ ጊዜ እንደዚህ አይነት እልቂቶች በተደጋጋሚ ጊዜ እንደሚወሰዱ ብዙ ምሁራኖችም ዜጎችም ያምናሉ። ምክንያቱም ይሄ ነገር በሀገራችን ሲከሰት የመጀመሪያው አይደለም። በተደጋጋሚ በተለያዩ ሀገሮች፣ በተለያዩ ክልሎች፣ በተለያዩ አካባቢዎች እንደዚህ አይነት ግጭቶች ለውጡ መጣ ከተባለ ጊዜ አንስቶ ሲከሰቱ እናስተውላለን። ሆኖም ግን መንግስት ብዙ ጊዜ ከመግለጫ የዘለለ ነገር እርምጃ ሲወስድ አይስተዋልምና አሁንም የጠቅላይ ሚኒስትሩን መግለጫ ተከትሎ ዜጎችና የተለያዩ የማህበረሰብ ክፍሎች ላይ እምነት በተወሰነ መልኩ የተሸረሸረ ይመስላል። አሁንም መንግስት ተገቢውን ጥበቃና ብዙ ጊዜ እንደሚፎክረውና እንደሚለው እርምጃዎችን የማይወስድ ካልሆነና የሚጠየቁ አካላትን የሚጠይቅ ካልሆነ አሁንም እንደዚህ አይነት ድርጊቶችና እንደዚህ አይነት በደሎች በዜጎች ላይ መድረሳቸው አይቀርም የሚሉ ብዙ አማኞች አሉ። በመሆኑም ከመግለጫ የዘለለ ትርጉም ያለውና አንድ ጭብጥ ላይ የሚደርስ እርምጃ ሊወሰድ እንደሚገባም እንግዲህ የብዙሃኑ እምነት ነው። ውድ የእፍታ መረጃ ቤተሰቦች፣ አሁን ደግሞ ወደ ሁለተኛው መረጃን የምናልፈው። በሁለተኛነት የያዝነው መረጃ እንግዲህ አሁንም ከመግለጫው ጋር ባይያያዝም ሀገራችን ላይ እንደሚታወቀው ባለፈው ሳምንት ጥቃት ነበረ። በሰሞኑ ጥቃት ለተጎዱ ምዕመናንም የ2 ሚሊዮን ብር ጊዜያዊ ድጋፍ ይደረጋል የሚል መረጃ ነው የወጣው። እንግዲህ መረጃውን ያወጣው የቅዱስ ሲኖዶስ ልኡካን ወይም ደግሞ ቅዱስ ሲኖዶስ የምንለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። በዛ በኩል ነው እርዳታው ሊሰጥ የታሰበው። የቅዱስ ሲኖዶስ ልኡካንም ተጎጂዎችን እያጽናኑ እንደሆነ ከቤተክርስቲያኗ የወጣው መረጃ ያስረዳል። ምዕመናን እንግዲህ ዝርዝር በሪፖርት አስታውቋል። በምስራቅ ሐረርጌ ጎሮ ጉቱ ወረዳ መንዲሳ ቀበሌ ጋንጊሶ ዴራና ቡራክሳ ጎጦች እንዲሁም በካራሚሌና ቦረዳ ከ1049 በላይ አባወራዎች ንብረት ሙሉ በሙሉ ተዘርፏል። መኖሪያ ቤቶቻቸው ተቃጥሎ ለእንግልትና መፈናቀልም ተዳርገዋል። በድሬዳዋ የተፈናቀሉት ምዕመናን በቤተ ክርስቲያን፣ በትምህርት ቤትና በተለያዩ ስፍራዎች ተጠልለው እንደሚገኙም ተገልጿል። ከጠቅላይ ጽሕፈት ቤቱ 1 ሚሊዮን ብር፣ ከአዲስ አበባ ሀገረ ስብከት 1 ሚሊዮን ብር ወጪ ሆኖ የ2 ሚሊዮን ብር አስቸኳይ እርዳታ እንዳደረገላቸው የቅዱስ ሲኖዶስ ምልአተ ጉባኤ ባለፈው ሳምንትም ወስኗል። በዘላቂነትም ተጎጂዎችን ለማቋቋም የሚያስችል የተጠና ድጋፍ ጠቅላይ ጽሕፈት ቤቱ በሚያቋቁመው ኮሚቴ በኩል እንዲከናወንም መመሪያ ሰጥቷል። በሌላ በኩል ምልአተ ጉባኤው የተመደቡ ሶስት ብፁዓን አባቶችን ትላንት እሁድ ጥቅምት 23 ቀን በዶዶላ ምዕራፈ ቅዱሳን አቡነ ገብረ ክርስቶስና ኪዳነ ምሕረት ቤተክርስቲያን በመገኘት የማጽናናት ተልእኮውንም ጀምሯል። በምዕራብ አርሲ ዞን ሻሸመኔ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ የተመራው ልዑክ የባሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍና የሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ የሚገኙበት ሲሆን የልዩ ልዩ መምሪያ ኃላፊዎችንና የሀገረ ስብከቱን ኃላፊዎች ያካተተ ነው። በዶዶላ ቆይታው ምዕመናኑን በማጽናናት የምግብና የቁሳቁስ ልገሳም አድርጓል። በቀጣይም ይህው የቅዱስ ሲኖዶስ ልዑክ በባሌ ሮቤና ሌሎች ጉዳት ወደ ደረሰባቸው አካባቢዎች ተዘዋውሮ የማጽናናት እንዲሁም አስፈላጊውን እርዳታ የመስጠት ተግባራትን ያከናውናል ተብሎ ይጠበቃል። በተያያዘ ዜናም በሚያዝያ ወር 2007 ዓ.ም በአይኤስአይኤስ ዓለም አቀፍ የሽብር ቡድን በሜዲትራኒያን የባህር ዳርቻና የሊቢያ በረሃዎች በሰይፍ ተቀልተውና በጥይት ተደብድበው ሰማዕትነትን የተቀበሉ 28 ኢትዮጵያውያን ሰማዕታት አጽም ወደ ሀገር ለማምጣት ጥረቱ እንደቀጠለ በቅዱስ ሲኖዶሱ ምልአተ ጉባኤ ላይም ተገልጿል። ስለ ሰማዕታተ ሊቢያ አጽም ጉዳይ በሚል በተያዘው አጀንዳ ላይ እንደተገለጸው የሰማዕታቱ አጽም በጅምላ የተቀበረበት ቦታ ተለይቶ መታወቁን፣ ወደ ሀገር ቤት በሚመጣበት ሁኔታ ላይም ከሚመለከታቸው አካላት ጋር ንግግር እየተደረገ እንደሆነ ማብራሪያ ተሰጥቷል። መስመርም ይዟል ነው የተባለው። እንዴትና መቼ ይምጣ የሚለው እየመከርንበት ነው ብለዋል። አንድ የምልአተ የጉባኤው አባል እንደገለጹት ማለት ነው። ሃይማኖታችንን አንክድም ብለው ስለ ሃይማኖታቸው የተገደሉ 28ቱ ወጣቶች የሃይማኖት መስተጋድላን በመሆናቸው የሰማዕትነት ክብር እንደሚገባቸው ቅዱስ ሲኖዶስ ሚያዝያ 13 ቀን 2007 ዓ.ም ባደረገው የርክበ ካህናት ምልአተ ጉባኤ መደበኛ ስብሰባ መወሰኑም ይታወሳል። እንግዲህ እነዚህንና መሰል ጉዳዮችን የተመለከተው የዛሬው መረጃችን።